ዓለም የሕዝቧ ቁጥር እየጨመረ ሲመጣ የምግብ አቅርቦት ጉዳይ የሚያሳስባት ሆኗል። ፍላጎትና አቅርቦትን ማጣጣም፣ ስርዓተ ምግብን ማጎልበት፣ ከምግብ ምርት እስከ አወጋገድ ያለውን ሂደት ማስተካከል፣ ጤናማነቱንም መጠበቅ የሚሉት ትልቁ የቤት ስራ ነው። የተባበሩት መንግስታት ድርጅት በጣሊያን ሮም ያካሄደው የመጀመሪያው የስርዓተ ምግብ ጉባኤ እነዚህን እውነታዎች ጠምሮ የሚይዝ ነበር።
But rescuing the Sustainable Development Goals means going much further.
በኢትዮጵያ ጤናማ የምግብ ስርዓትን ለመገንባት የግብርና ምርታማነትን አስቀድሞ ሲሰራበት ቆይቷል። በተለይም በሰብል ምርት ላይ የታዩ ምርታዎች ምስክር ሆነዋል። ዜጎችም በተቀናጀ ግብርናና በዘመነ የግብርና ስርዓት ወደ ተሻለ ደረጃ በመሸጋገር ላይ ናቸው። እነ ሎሚ ደሴ ከ30 ዓመት በላይ በተሰማሩበት የግብርና ዘርፍ ከዕለት ጉርስ የተሻገረ ገቢን መፍጠር አልቻሉም። ያላቸው አንድ በሬ ነው። ከጎረቤት ከሚያገኙት ጋር አዋደው ክረምትን ጠብቀው በዓመት አንድ ያርሳሉ። እንደ አየሩ ሁኔታ የሚያገኟት ምርት ለጥሪት ቀርቶ ልጆች አስተምሮ ለማሳደግ ትልቅ ፈተና ነው።
እንግዲህ አንድ በሬ ነው ያለኝ። ከጎረቤት አንድ በሬ ጨምሬ ነው የማርሰው። በአመት አንዴ ነው የምናመርተው። ብዙ ችግር አለ፣ መውለድ አለ፣ ልጆች አሉ፣ አስተምራለሁ። ቀለብ ሁሉ በሚያንሰን ሰዓት አለ፣ ዘር የሚያንሰን ሰዓት አለ።
እንዲህ አይነት ፈተናዎችን ለመሻገር ተጨማሪ ስራዎችን መስራት ግድ ነበር። ለዚህም ነው ጠላ መሸጥን አንዱ አማራጭ ያደረጉት።
ያንን ጠላ እየሸጥኩ ልጆችን እያስተማርኩ በክረምት ደግሞ ዘርና ቀለቤን እችላለሁ ማለት ነው። ብዙ ውጣ ውረድ ነው ያሳለፍኩት እኔ በግብርና ኑሮ ላይ። ዘር እንኳን ዘርቼ ማሳዬን ጠቅላላ ዘርቼ ከማሳው ላይ ጠፍቶ እንደገና የዘራሁበት ሰዓት ሁሉ አለ። ማዳበሪያ አጥቼ ማለት ነው።
ሰፊ መሬት፣ በቂ የሰው ኃይልና የተሻለ አየር ንብረት እንዳላት የሚነገርላት ኢትዮጵያ ዜጎቿን መመገብ አቅቷት ለዓመታት ስትረዳ ቆይታለች። አርሶ አደሮቿም ባልዘመነ የእርሻ ስርዓትና በተገደበ የምርት ዘመን ዓመታትን እንደቃተቱ ለመኖር ተገደዋል። ይህ የትኛውንም ወራሪ ኃይል እንዳመጣጡ መልሳ የሀገር ዳር ድንበርን ላስጠበቀች ሀገር የተቃርኖ ተረክ ሆኗል። በምግብ ራስን መቻል ለምግብ ሉዓላዊነት ዋናው መሰረት ነውና።
በምግብ ራስን መቻል የምንለው ልክ ጦርነት ገብቶ ወይንም ድል አድርገህ እንደምትኮራ ሁሉ ሉዓላዊነትህ፣ ክብርህን መጠበቅህን፣ ሀገራዊነትህን፣ ሀገር መሆንህን የምታረጋግጥበት ነው አንዱ። ስለዚህ በምግብ ራስህን መቻል ማለት ዲፕሎማት ነህ፣ ዓለም ይፈልግሃል፣ ዓለም ያስፈልግሃል። ምግብ ሉዓላዊነት የምንለው ዛሬ በልቶ ማደር አይደለም። ጊዜያቶችን፣ ሁኔታዎችን፣ ተለዋዋጭ የሆኑ ነገሮችን አልፎ የሚያስኬድ ስትራቴጂ ውስጥ ገብተህ ማምረት መቻል ነው።
ሉዓላዊነት ከመብት ጋር ይገናኛል። የማምረትና የመቆጣጠር ምግብን ማለት ነው፣ እንደ ግለሰብ፣ እንደ ማህበረሰብ፣ እንደ አገርም። ስለዚህ ሉዓላዊነታችንን ለማረጋገጥ የምንመገበውን ነገር ማምረት ይፈልጋል።
ያመረትነውን ደግሞ መቆጣጠር ይፈልጋል።
የቴክኖሎጂ እድገት ምርታማነትን በከፍተኛ ሁኔታ ቢጨምርም ይህን በአግባቡ ካለመጠቀም የምግብ ፍጆታን ማሟላት ዛሬም ለሀገራት አንዱ ራስ ምታት ሆኗል።
የኢትዮጵያ የተረጂነትና የልመና ታሪክ I think ኢትዮጵያ በጣም የቅርብ ጊዜ ታሪክ ነው ብዬ ነው የምወስደው። ነገር ግን እነዚህ የተፈጥሮ አደጋ፣ ድርቅ እየተከሰቱ ሲመጡ የነበረው response የራስን አቅም መገንባት፣ ያንን ልንቋቋም የምንችልበትን አቅም መገንባት ሳይሆን ወዴት ነው ሄደው ነው ከነስሙ ጭምር ወደ እርዳታ ማስተባበር፣ እርዳታ ማስተባበሪያ ጽሕፈት ቤት የሚባሉ ነገሮች የተቋቋሙት ከውስጥ ሳይሆን ከውጭ እርዳታዎቹን የማምጣት፣ የማስተባበር፣ ዜጎችን በውጭ እርዳታ የመድረስ ጉዳዮች ነው የመጡት።
መዋቅር ዘርግተን የሚለምን መዋቅር፣ ተረጅነትን የሚያሰፋ መዋቅር፣ ስንዴን በማደል ብቻ የተወጠረ መዋቅር ይዘን የመጣ ነው። ይህ አይነት አስተሳሰብ ከአጼው ስርዓት መውደቅ ጀምሮ በሙሉ የደርግ ስርዓት የመጣበትን እና በኢህአዴግም መዋቅራዊ በሆነ መንገድ ስንለምን የቆየ ነው።
ራስን መቻል ከምግብ ባለፈ ባሉት የኢኮኖሚ እድገት መገለጫዎችም ሊተረጎም ይችላል። የምግብ ዋስትና እንድምታው የራስን ምርትና ምርታማነት በማሳደግ የውስጥ ፍጆታን ከማሟላትም እየዘለለ ነው።
መጀመሪያ ሰብአዊነትን በሚመለከት የተቸገረው እናግዝ ብለን ጀምረን ሊሆን ይችላል። በሂደት ግን ሰብአዊነቱ ወደ ሌላ ነገር ተሻግሯል። ሰብአዊነት ወደ ልመና፣ ሰብአዊነት ወደ ተረጅነት፣ ሰብአዊነት ወደ ጠባቂነት ተሸጋግሮ ከጥቂት ዓመታት በፊት 70% ከአጋር አካላት፣ 30% ከመንግስት ብቻ የሚቀርብበት ሁኔታ ተፈጥሮ ነበር። ይህ ማለት እንደ ግለሰብና እንደ ሰፈር ብቻ ሳይሆን እንደ አገርም የተወረርንበት ሁኔታ ነበር ማለት ነው።
የአለን የሰው ብዛትና የምርታማነታችንና የምርታችን እድገት፣ የግብርናው ሴክተር በአጠቃላይ እድገት ማይጣጣም ከሆነ ሉዓላዊነታችንን አረጋገጥን ማለት አይቻልም።
የምግብ ሉዓላዊነትን በማረጋገጥ የኢኮኖሚውም የፖለቲካ ሉዓላዊነትን ያረጋገጡ ሀገራት መሰረታቸው ምርታማነት ነው።
ኮሪያ ለረጅም ጊዜ በነበረው የኮሎኒ የማንነትም የዕዳም ነበረባት። So ዕዳውን ለጀርመን ለመክፈል፣ ለጃፓንም ለመክፈል እንቅስቃሴ ያደረጉ እንደ ሀገር ከቆሙ በኋላ ዕዳ በመሀል ምን ያደርጋቸዋል? የ political ጥገኝነት ማግኘት ሲያቅታቸው ሁልጊዜ interest ኣቸው ስለሚሸጥ ህዝቡ ጸጉሩን ወርቁን አዋጥቶ ከፈሉና የሚበሉትን አጡ። የኮሪያ ህዝብ የተከተለው አሁን እኛ ሀገር ምናልባት horizontally vertically ብለን ፖለቲካ የሆነውን issue እናንሳ። ደጃቸው ላይ በቆሙ ባዶ አፋቸው ባዶ በሆኑ ነገሮች በሙሉ መንግስት ለማንም መስጠት ስለማይችል ሁሉም ዜጋ ከደጁ ይመገብ የሚል ፍልስፍና መጣና የኮሪያ ህዝብ የዛኔ ከደጁ መብላት እንደጀመረ እስከ ዛሬ ድረስ ከደጁ እየበላ ጤናማ ኑሮ እየኖረ ዓለም ላይ ተጽዕኖ ፈጣሪ ሆኖ አሳይቶናል። በምን? በምግብ ራስን በምግብ ሉዓላዊ ሆነ። ከዛ የዲፕሎማሲ ሉዓላዊነት፣ የቴክኖሎጂ ሉዓላዊነት ሁሉም ቀጥሎ መጥተዋል።
ፊንላንድና አየርላንድን የመሳሰሉም ሀገራት የምግብ ሉዓላዊነትን ካረጋገጡ ጋር በምሳሌነት የሚነሱ ናቸው። እንደ ሳውዲ አረቢያ፣ ቻይና፣ ቡርኪና ፋሶ፣ እስራኤልን የመሳሰሉ ሀገራት ደግሞ የምግብ ሉዓላዊነትን በማረጋገጥ ላይ ከሚገኙ ውስጥ ተጠቃሾቹ ናቸው። በኢትዮጵያ በተለያዩ ጊዜያት በምግብ ራስን መቻል በሚል ንቅናቄዎች ቢኖሩም ዜጎችና ሀገርንም ከችግር ሲታደጉ አልተስተዋለም። በኢትዮጵያ ከ36 ሚሊዮን ሄክታር መሬት በላይ የማልማት አቅም ቢኖርም 14 ሚሊዮን ሄክታር መሬት እንኳን በመኸር ወቅት ሳይታረስ ለረዥም ጊዜ ቆይቷል። በመስኖ ረገድም ቢሆን ከ30 ሜትር ባነሰ ጥልቀት ላይ የሚገኝ 23 ቢሊዮን ሜትር ኪዩብ የከርሰ ምድር ውሃ ቢኖርም 1 ሚሊዮን ሄክታር መሬት እንኳን በመስኖ ሲለማ አልታየም ነበር። ኢትዮጵያ ያሏትን አቅሞች በተገቢው በመለየትና በሕግ ማዕቀፍ በመደገፍ ከ5 ዓመታት በፊት አይነተኛ እርምጃዎችን መውሰድ ጀምራለች።
ግብርናዎች ዘርፉ ከድሮም ጀምሮ ከቃል አንጻር ትኩረት ነበረው። ለውጥን ግን ማምጣት አልቻልንም ብለናል። ሰው አሁን ምንድን ነው የተለወጠው? አንድ፣ የኢትዮጵያ ግብርና ከ95% በላይ በትናንሽ ማሳ ላይ የሚሰራ አርሶና አርብቶ አደሩ የሚሰራው። ግብርናው የሚለወጥ ከሆነ after all ይሄንን አነስተኛ ማሳ ላይ የሚሰራውን አርሶና አርብቶ አደር በኩታ ገጠም ማሳ ህሳቤ እነዚህ ማሳዎች consolidate ማድረግ ይቻላል፣ መሰብሰብ ይቻላል። Still በአርሶና አርብቶ አደሩ ፍላጎት ላይ ተመስርቶ በቆሎ ከሆነ የዛ agroecology ትልቁ አቅም በቆሎ ላይ አተኩሮ እንዲሰራ ምርጫው still ያርሶ አደሩ ነው። ግን አንድ ላይ አድርጉት የሚለው concept ተሞክሮ እንደሚሰራ ከታየ በኋላ በአርሶ አደሩም በጣም ነው የተገዛው። የ political አመራሩም ወስደው ነው የመራው።
በኦሮሚያ ክልል ምስራቅ ሸዋ ዞን ያሉ አመራሮች አርሶ አደሩ አዳዲስ ምርትና ኩታ ገጠምን እንዲላመደው ውይይት ይዘዋል። ልምድና ተሞክሮን እንዴት ወደ አርሶ አደሩ ማስረጽ እንዳለባቸው ከመከሩ በኋላ ወደዛው አመሩ።
Bu'uura abdachiisaa qabna hin arganna.
በተመሳሳይ በማዕከላዊ ኢትዮጵያ ክልል ምስራቅ ጉራጌ ዞን አርሶ አደሩ የግብርና ባለሙያው የሚያነሳቸውን የኩታ ገጠም ሀሳብና የበጋ መስኖ ስንዴ ልማት ለመቀበል ተቸግሯል።
አዎ በቃ እኔ አልቀበልም። አገዳዬም አላነሳም ከማሳዬ፣ አገዳዬም አላነሳም ከማሳዬ፣ አልቀበላችሁ።
የተለያየ ሰው ማሳው የተለያየ ክላስተሩ የተለያየ ማሳ፣ ለምሳሌ እዚህ ጋር በቆሎ ይኖራል፣ እዚህ ጋር ስንዴ ይኖራል፣ እዛ ጋር ጤፍ ይኖራል። ስለዚህ ግን የአረም ቁጥጥር ለማድረግም አያመችም፣ የበሽታ ቁጥጥር ለማድረግ አያመችም ማለት ነው። ስለዚህ ክላስተር ሲሆን ደግሞ በጣም እንትን አለው። ይሄ በደቦ ለመስራት ለምሳሌ ሁሉም በጋራ እንትን ብሎ ማሳው ለመስራት በደቦ ለመስራት በጣም ጥቅም አለው ማለት ነው፣ ክላስተር ስራው ማለት ነው።
ሀገራችን ያላት እምቅ ሀብት ምን እንደሆነ በግንዛቤ ላይ በባለሙያዎች ጥናት ላይ ተመስርቶ መለየት አስፈላጊ በመሆኑ እዛ ላይ በመመስረት የኦሮሚያ ግብርና ምርምር ኢንስቲትዩት እንዲሁም ደግሞ በክልላችን ከሚገኙ ዩኒቨርሲቲዎች ጋር በመቀናጀት 28 ዋና ዋና የልማት ኢኒሼቲቮች ተለይተው መንግስት ትኩረት ሰጥቶባቸው እየሰሩበት ይገኛሉ።
በክረምት ውስጥ ብቻ ለምሳሌ ወደ 3 4 ወረዳዎች ውስጥ በዝናብ እጥረት በመባል ምርት አይመረትም ነበረ። አይደለም ስንዴ፣ በቆሎና ዘንጋዳ ራሱ አይመረትም ነበር። ምክንያቱም አንዱ የስራ ባህላችን አርሶ አደሩ ያለው resource ወስዶ ከመጠቀም ይልቅ መጥቶ የሚሰፈርለትን የእርዳታ ጥገኛ ሆኖ ስለነበረ ማለት ነው።
ከሀገራዊ initiative የሚመነጩ ክልላዊ initiative ኦች አሉን። ወደ 12 initiative ኦች አሉን። በቤተሰብ ደረጃ አንደኛው initiative 30 40 30 የሚባል initiative አለን። ያ ማለት 100 የፍራፍሬ ዛፍ ለአንድ ቤተሰብ በ3 ዓመት ማለት ነው። አንደኛው አቮካዶ ነው። 44 ወረዳዎች ካሉን 53 ወረዳዎች 44 አቮካዶ ወረዳዎች ለይተናል። በእነኚህ ለምግብም ስነ ምግብም import ለመተካትም ለኢንዱስትሪም ለኤክስፖርትም ማለት ነው። ሁለተኛው ሙዝ ነው። 32 ወረዳዎችን ለይተናል። በ32 ወረዳዎች የሙዝ መንደሮችን ፈጥረናል። ሶስተኛው ፓፓያ ነው። 24 ወረዳዎችን ለይተናል። አራተኛው apple ነው። 16 ወረዳዎችን ለይተናል።
ከተረጂነት ወደ ምርታማነት ብለን በጀመርናቸው ስራዎች በከተማም ሆነ በገጠር ያሉ የልማታዊ ሴፍትኔት ተጠቃሚዎችን ወደ ምርታማነት ከማስገባት አንጻር አግባብቶ ከዛ በኋላ አጥርቶ እንደን አዘጋጅቶ አቀናጅቶ ማሸጋገር ብለን ትኩረት አድርገን በእነዚህ ላይ ስራ እየሰራን ነው።
ማልማት የሚችል አርሶ አደር በተለያዩ በሚቀናጁ በቤተሰብ ፓኬጅ ሊሆን ይችላል፣ በሌማት ትሩፋት ሊሆን ይችላል፣ በአረንጓዴ አሻራ ሊሆን ይችላል። የተለያዩ የስራ እድሎችን ፈጥረን አምርቶ አልምቶ እንዲኖር ማድረግ።
አርሶ አደሩ ፍላጎት ነበረውና በሂደት መተማመን ተፈጠረ። በተመቻቸው ፖሊሲ፣ በተደረገ ድጋፍና የባለሙያዎች ምክር ለዘመናት ከእጅ ወደ አፍ የሆነውን የግብርና ዘርፍ በአጭር ጊዜ መቀየር ተጀመረ። ከዋና የገቢ ምንጭነት አለፍ ብሎም ካፒታል ማፍሪያም ጭምር እየሆነ መጣ። ወይዘሮ ሎሚን የመሳሰሉ ለግብርናው ሕይወታቸውን የሰጡ አርሶ አደሮች ቢዘገይም ጥቅሙን ማጣጣም ጀምረዋል።
ከአንዱ በሬ ወደ ሁለት ገባሁ። ላሚቷ ደግማ ወለደችልኝ። እንደገና ወደ ሶስት ገባሁ። ከዛ ያንን እያደረግኩኝ ደግሞ በወተቱ ምርት ደግሞ ወደ መኪና ማረስ፣ ወደ ስንዴ ዘር ተላለፍኩኝ። ወደ ስንዴ እያመረትኩኝ ወደ ኑኔን ማስገባት፣ የጤፍ ዘር አለ፣ ምርጥ ዘር፣ ጥቅል ጎመን፣ አበባ ጎመን እንዳያችሁ እንግዲህ ካሮቱ አለ፣ ቀይ ስሩ አለ። ሁሉም ወደ ገበሬው ወደ ሌላ ወደ ነጋዴነት መሬቱ አለኝ። በመሬቴ ላይ የተለያየ ምርቶችን እያመረትኩ ወደ አዲስ አበባ እየጫንኩ ከዛም ደግሞ ወደ ሞጆ ገበያ አለ፣ ደብረ ዘይት አጠገቤ ነው፣ መሀል ውስጥ ስላለው ያንን እንግዲህ ቆጥቤ ለዚህ ለምታዩት ግቢና ለምታዩት የማሳ ምርት ደርሻለሁ ማለት ነው። ድሮ የምመለከተን የለም፣ እንለፋለን እንጂ አሁን መንግስታችን ራሱ ተመልክቶን ግብርና ከኛ ጋር አውሎ ምርጥ ዘር ዘርተን ከምርጥ ዘርም ደግሞ አልፈን ቴክኖሎጂዎችን እየተከተል ሁለተኛ ደግሞ በገበሬው በ3 ወርም በ4 ወርም ስልጠና አለው።
በግብርናው ዘርፍ ማርሽ ቀያሪ እርምጃዎች የተባለለት የክላስተር ስራ ነው። አቶ ደመቀ አለሙ በምስራቅ ጉራጌ አካባቢ ሲኖሩ ከሌሎች አርሶ አደሮች ጋር ቀድሞ በመጀመር ከ4 ዓመት በፊት ጥቅሙን ማጣጣም ችለዋል። እሳቸው ላይ የመጣውን ለውጥ አካባቢው ላይ ለመጀመር ፈተና ቢሆንም አሁን ላይ ፍጹም ተቀባይነት ያለው አሰራር ሆኗል።
ከዚህ አመት አራተኛ አመት ነው የጀመርኩት ማለት ነው። አራተኛ አመት ነው። መጀመሪያ እዚህ አልነበረም፣ እዛ ክላስተር ነበር። ከዛ የምጠቀም ነበር። ጥቅሙ በዛ በጣም አይቼ እዚህ ጋርም ስመጣ ጉጉት ነበረኝ እኔ ራሴ መጀመሪያ እኔ ራሴን አሳያቸዋለሁ ብዬ ተስፋ ያደረኩት ለገበሬዎችም ተከታትዬ እኔ ነኝ ማለት ነው። ዘርም አንድ ቀን ነው፣ ውሃም ሲያጠጣ አብሮ ነው፣ በጋራ ነው የሚጠጣው ማለት ነው። አረምም ሲታረም በጋራ፣ ሲረጭም በጋራ ነው እንትን ይባላል። የስራው ብዙ ጥቅሞች አሉ።
የክላስተር ስራ ሞራል ሰጥቶ የፊቱ ስራ የፊቱ ግል በተናጠል የሚሰራው ስራ ጥፍጥናው እያጠፋብኝ ክላስተር ጣፍጦኝ ገብቼ በሞራል ባለሙያዎቹ እየደገፉኝ መድኃኒት በሚረጭ ጊዜ መድኃኒት ረጭ ቶሎ ብዬ መድኃኒቱ ሳቀርብ፣ በመዳበሪያ ጊዜ ደግሞ መዳበሪያ ያስፈልገዋል ሲሉኝ ቶሎ ብዬ መዳበሪያ አምጥቼ ስዘራ እያንዳንዱ ክትትል ሳረግ የክላስተር ውጤት በጣም ደስ ብሎኛል።
የሙዝ ክላስተርን በአዲስ መልክ መልመድ የጀመሩት የምስራቅ ሸዋ ዞን አርሶ አደሮች ከወዲሁ ትልቅ ተስፋን እንዲሰንቁ ያስቻላቸው ቁመና ማየት ጀምረዋል።
Muuzii akka dhaabdaniifidha jechuudha garee ogeessota aanarraa.
መጀመሪያ ለስንዴ ነበር ያረስኩት። እሱ ቀርቶ ነው ወደዚህ የዞርኩት። በኛው በወረዳዎቹ ወስደው አስጎብኝተውን ሌላ ቦታ ማለት ነው።
ይሄኛው ትርፋማ ስለሆነ ወደዚህ ዞረን ሙዙ ቶሎ ስለማይደርስ እስከዛ ደግሞ ውስጥ ያለው ለነዳጅ ለሰራተኛ ምናምን ወጪ እንዲሆን ጎመን ውስጥ ተክለናል፣ ቃሪያም ተክለናል። ከላይ አንዴ መምረት ከጀመረ በቃ ይመርታል። ሰፊ ማሳ ስለሆነ ደግሞ በየሳምንቱ ብዙ ሊጫን ይችላል።
ሌላ ምርታማ የሆነበት ቦታ ሄደን አይተን ምርታማነቱን ካወቅን በኋላ መተን እዚህ ተከል። ሙዙ ሲመጣ እንደዚህ አልነበረም። መጀመሪያ እኛም 100% አልሆንበትም። ትንሽ ከሰከር ተነቅሎ ነው የመጣው። እሱ ሲመጣ ምርታማነት የሚሆን አልመሰለንም። አሁን ግን ስናየው በጣም ውጤታማ እንደምንሆን ነው የተረዳ ነው።
ችግሮችን በራስ አቅም መፍታት የሚለው እሳቤ በፖሊሲ ነጻነት፣ በትኩረትና በቅደም ተከተል ስራዎች ላይ ይመሰረታል።
ጦም ውሎ የሚያድር መሬት እንዳይኖር የሚለው መርህ እንደዚህ አይነት በረሃማ አካባቢዎች እንደዚህ በተለያዩ ሰብሎች እንዲሸፈኑ ምክንያት ሆኗል። ሀገር የምግብ ዋስትናዋን በማረጋገጥና የምግብ ሉዓላዊነቷን ከፍ እንድታደርግ እንዲህ አይነት ሰፋፊ እርሻዎች መከታና ጋሻ መሆን የሚችሉ ናቸው።
እንደምታዩት ሽንኩርት ነው እዚህ ጋር ያለው። በዛ በኩል ቃሪያ አለ፣ ከታችም ሎሚ አለ። በዛ በኩል ሌላ pepper እየተተከለ ነው። ቲማቲም መሬት እያለሰለስን ነው። ጎመን አለ። Nursery ላይ በጣም ብዙ አይነት ችግኞች አሉ እንደምታዩት እና የገበሬውንም ምርጥ ዘር አትክልቶችን የተለያዩ ነገሮችን እናፈላለን እንዳያችሁት። እና ይሄን ማድረግ የቻልነው ይሄ በረሃ እንደ ልባችን የሚያሰራ ስለሆነ አይደለም፣ ክረምት ያለፈውን ውሃ መያዝ ስለቻልን ነው። ማትለፋባቸው ኢትዮጵያ ውስጥ እንደዚህ በረሃ ያልሆኑ መልማት እየቻሉ ግን ያለሙ በጣም ብዙ መሬቶች አሉ። የኛ እዚህ ቦታ መጥቶ መስራት ሌሎች ደግሞ እንዲሰሩ ያበረታታል። ያ ማለት በአጭር ጊዜ እንለወጣለን።
መፍትሄው በራስ አቅምና ጸጋ ላይ ሲመሰረት ዘርፎችን ከመለየት ባለፈ አውጥቶ ለመጠቀም የሚያስችል አቅም ይፈጠራል። ይህም ውጤታማ ፖሊሲን ለመዘርጋት ያስችላል።
ግብርና በሬና ገበሬ የሚለው ትርክት አስተሳሰብ የቆየ ነው ኢትዮጵያ ውስጥ። የትኛውም ግብርናቸውን የለወጡትን አገራት ሄደህ ስታይ በበሬ እያረሱ አይደለም የለወጡት። ይሄ መለወጥ አለበት ማለት ነው። ስለዚህ የለውጡ መንግስት ምንድን ነው ያደረገው? ከ500 በላይ የሆኑ የመካናይዜሽንና የመስኖ እቃዎች ከቀረጥ ነፃ እንዲገቡ የተደረገው እርምጃ እኔ ግብርናውን ለማዘመን የመጀመሪያው ትልቁ policy measure። አብሮ ብድሮች መመቻቸት ነበረባቸው። የ lease financing አማራጮች መምጣት ነበረባቸው። እሱን ስንጀምር አብዛኛዎቹ ባንኮች ለአርሶ አደር ብድር የመስጠት appetite ኣቸው በጣም በጣም ትንሽ ነው። አርሶ አደሩ 20-30% ቆጥቦ 70-80%ቱን እየሰራ እንዲከፍል ሁኔታዎች ተመቻቹ።
ለረጅም ዓመታት ቀየውን ለቆ አዲስ አበባ የሰነበተው ወጣት አለሙ ከዓመት በፊት ቤተሰብ ለመጠየቅ መጥቶ እንዲቀር ያደረገው ይኸው የተመቻቸ የብድር ስርዓትና የተሻሻለው የግብርና ስራ ነው።
ጓደኛ አቶ ሀድራ ባንቀታ እሱ አንድ ቡድን ነው እና እሱን ነው። ከዛ አዲስ አበባ ተመልሼ ልሄድ ስል እሱ ደግሞ እዚህ እንስራና እዚህ የተሻለ ስራ ሰርተን የተሻለ ነገር እናገኛለን በሚል ከዛ ከሱ ጋር አደራጀን። ስንጀምር አንድ ብር አልነበረንም። ከዛ ከመንግስት ተበድረን ከሱ ጋር አብረን መጀመሪያ ዕለት 45 ሺህ ብር ተበደረን። ጄኔሬተርና ሸራ ተሰጠንና መስኖ ነው የሰራነው። ከዛ በኋላ ደግሞ ከ45 ሺህ ብር ተነሳን። ይኸው እስካሁን ድረስ ስራችን እያስፋፋን ብር ሲያጥረን ደግሞ ወደ ኦሞ እየሄድን ብራችን እየመለስን እያወጣን እየሰራን እንገኛለን።
ወጣት አለሙ ከአብሮ አደጎቹ ጋር የጀመረው ስራ በአጭር ጊዜ ተጨባጭ ለውጥ ማምጣት በመቻላቸው በፀሐይ ብርሃን የሚሰራ ፓምፕ ጭምር እንዲቀርብላቸው ምክንያት ሆኗል።
ወደ ቀን ስራ ነበር የሚሄደው የነበረው። ከቀን ስራ እንግዲህ ይሄ የግብርና እንግዲህ ባለሙያዎችን ድጋፍ አድርገውልን ሸራና ጄኔሬተር ሰጥተውን እንግዲህ እንድንሰራ በጄኔሬተር እየተጠቀምን ነበር። ከዛ በኋላ ደግሞ ይህ ሶላር መጣልን። በዘንድሮ ዓመት ደግሞ በጣም ተጠቃሚ የሆነው ውጤታማ እንሆናለን ብዬ የምገምተው እንግዲህ ሶላርዋን እንግዲህ መጥታ ነው። እዚህ ጋር ደግሞ አሁን በምታዩት ማሳ ደግሞ ማለት ነው አንድችም እንግዲህ ጄኔሬተር አላነሳሁም። የሰራሁት ደግሞ ይሄ በሶላሩ ነው።
መንግስት ስለቆመልን ነው ይሄንን ያገኘነው። ስራንም እድል ከሱስ ወጥተን ወደዚህ ገባ ነው። ከሌላ ሌላ ነገር ከመዋል ይህን ይሻላል ብለን ወደዚህ ገባን። ይህንንም ውጤታማ ሆነን እየሰራን እንገኛለን። እንግዲህ ወደፊቱም ውጤትን ለማምጣት ጥረን ለመስራት እንዘጋጃለን ማለት ነው።
ኧረ ብዙ ለውጥ ነው ያገኘሁት ይህን ስራ ከገባሁት አምና ማለት ነው። አምና ጥሩ ቤት ነው የሰራሁት። ለራሴ መኖሪያ ጎጆ ነው የሰራሁት። ታች አምና ባተረፍኩት ትርፍ ማለት ነው። ዘንድሮ ደግሞ የምጠብቀው እንግዲህ እኔ ከፍተኛ ገቢ አገኛለሁ ብዬ ነው የምጠብቀው።
ግብርና pull factor ነው። ድሮ ገጠሩ push factor ነበር ለመውጣት። ስደት ከገጠር ወደ ከተማ ነበር። አሁን ስደት ከከተማ ወደ ገጠር ተጀምሯል። እኔ ደግሞ የምጠብቀው በአጭር ጊዜ አይደለምና ይሄንን ወደ ኋላ ሊቀለበስ ይቅርና ውጭ የወጡ እኛ ክልል ላይ ብዙ ዜጎች የተለያየ ሀገር ላይ ያሉ ብዙ የክልሉ ብሔር ብሔረሰቦች እነኚህ ሰዎች የተወሰነ የያዟትን ጥሪት ይዘው እዚህ መጥተው ለራሳቸውም ሀብት መፍጠር ለሌላውም ተጨማሪ ሀብት መፍጠሪያ አማራጭ ይሆናሉ። ለምን አሁን የምናመርተው ለጊዜው በጥሬው ገበያ እያቀረብን ነው። በሂደት ፈጥነን ወደ processing መግባት አለብን።
በጉራጌ ዞን ቸሃ ወረዳ እየተደራጁ ወደ ስራ የገቡ በርካታ ወጣቶች በአጭር ጊዜ ጎጆ የሚያቀና ኪስን የሚሞላ ጥቅምን ከግብርናው ዘርፍ እያገኙ መጥተዋል።
ተቀጣሪ ነበርኩኝ፣ እየሰራሁ ነበር። ከዛ በኋላ የሆነ ቦታ ነበር ወደ 2 ሄክታር እዛው ፌጠር ወድሮ ቀበሌ ውስጥ እዛው 2 ሄክታር አካባቢ የሚሆን መሬት ነበረ። እንግዲህ ቸሃ ወረዳ ስራ ዕድል ፈጠራ ውስጥ አደራጅቶን ነው መጀመሪያ ጀመርነው ማለት። ስንጀምር 35 ሺህ ብር አካባቢ ከኦሞ ማይክሮ ፋይናንስ በ2 ሄክታር ተነስተን ነው እዚህ 30 ሄክታር የደረስነው ማለት ነው። ስለዚህ አሁን ወደ ኢንቨስትመንት አካባቢ ይጠጋን ነው ማለት ነው። አሁን ቀጣይ የምናስበው ምንድነው? ወደ ኢንቨስትመንት፣ ከተቀጣሪነት ወደ ኢንቨስትመንት ነው የምናስበው። አሁን እንግዲህ ባለሀብት እየሆንን ያለ ነው ማለት ነው። ሁላችንም እንደምታውቀው አሁን ይሄ የምታየው መሬት 30 ሄክታር አካባቢ ነው። ከ30 ሄክታሩ 20 ሄክታሩ ተሸፍኗል በምርት።
ያው የኑሮ ውድነቱን ለማረጋገጥ እኛም የበኩላችን አስተዋጽኦ እናድርግ በሚል ጎን ለጎን እኛም የሆነ ነገር ለመጠቀም መንግስት የመሬት ጀነሬተር የተለያየ ነገር ድጋፍ አድርጎልናል። ለራሳችን ብለን በሰራነው ነገር ላይ በዚህ መልኩ የመንግስት ድጋፍ ማግኘት፣ በዚህ ልኩ የመንግስት ሞራል ማግኘት በጣም ትልቅ ነገር ነው። ለእኔ በጣም ትልቅ ሞራል ሰጥቶኝ የበለጠ ተነሳሽ እንድንሆን፣ የበለጠ ሌላ ስራ ፈጥረን እንድንሰራ አድርጎኛል።
የተቀናጀ የግብርና ዘርፍ በብዙ መልኩ ብዙዎችን እየጠቀመ የመጣ አሰራር ሆኗል። በማዕከላዊ ኢትዮጵያ ሲልጤ ዞን ያየነው እውነታም ይህንን የሚያረጋግጥ ነው።
በጥቂት ስፍራ ላይ በርካታ ምርቶችን ማምረት ከሚቻልባቸው አካባቢዎች አንዱ ይሄ አሁን እኛ የምንገኝበት ስፍራ አንዱ ነው። እንደምንመለከተው ንብን እዚሁ ያንባሉ። አለፍ ሲልም እንሰት ተክለው ከእንሰት የሚገኘውን ጥቅም ያገኛሉ። እዚህ ደግሞ በአጭር ጊዜ ውስጥ የደረሰውን apple እንደዚህ ለገበያ እያቀረቡ ይገኛሉ።
ውጤታማ እየሆነ ነው። አልሐምዱሊላህ ለውጥ አለ፣ በጣም ለውጥ አለ። ደግሞ የእንትን ባለሙያዎቹ መጥቶ እንክብካቤ ምናምን ሲሉ እነሱ ራሱ ሲያበረታቱ እኛ በጣም ሞራል ይሰማናል። እኛ እዚህ ተረካቢ ከሌለን ዝም ብለን ነው የሚሸጠው። ገበያ ከወሰድከው ደግሞ በቁምጣ ነው ማአቱ የሚሸጠው። ያ ከመሆን ብለን ያው ገበያም ተረካቢ ከሌለን እኛ ውጤት የለንም።
አሁን በሁሉም ዘርፍ ምርታማነቱ እያደገ መጥቶ የገበያ ጥያቄ እንዲነሳበት እየሆነ ነው።
በእያንዳንዱ አርሶ አደር ላይ እየታየ የመጣው ተጠቃሚነት ድምር ውጤት ራስን በምግብ ከመቻል አልፎ የሀገር ሉዓላዊነትን ለማረጋገጥ የሚያስችል ነው።
ትምህርት በቃ በጀፈ ፋንጫ ጌታ በቃ የትምህርት ስራ በጀፈ ፋንጫ ጌታ ከተማን ወርሲ ንግድ ንነግድ ጌታ በሰይጣን ይሸም በጌታሽ ቡር አጥፎን ታለና መግዝም በርቀ አሰረም ታለ ናብ ምጣን ከዛ።
ከእናቱ 1000 ብር ተበድሮ ሱቅ የከፈተው ወጣት በላቸው ከሱቅ የሰበሰባትን ገንዘብ ውጤታማ ወደሚያደርገው ስራ ለመግባት ብዙ አስቦበታል።
250 ብር የሆነ ሚዛን ገዛሁኝ። 750 ብሩ ፍራፍሬና የተለያየ ለውዝ ምናምን አሽጌ እሸጥ ነበር። ያው እንደዛ እያልኩኝ ወደ ሸቀጥ ገባሁኝ። ከሸቀጡ ወደ ተወሰነ አገርኛ ጫማዎች፣ ልብሶች ምናምን እያስገባው ቀስ በቀስ ወደ ቡቲክ ቀየርኩት። ከቡቲክ በኋላ ወደ farm ነው የገባሁት መጨረሻ። ምክንያቱም አዋጪ ካልሆነ ወደዛው ልመለስ ብዬ ቡቲኩ እንደነበረ ሆኖ ወደ farm ገባሁኝ። Farm ኡ ሳያው ውጤታማ ሲያደርገኝ እዛው ማህበር ውስጥ ለነበሩ ወንድሞቼ ለአንዱን አስረክቤው እኔ ወደ farm ሙሉ ለሙሉ ወደ farm ገባሁኝ። የጀመርኩበት እንትን ምክንያት ማለት እኔ ዶክተር አብይ የዛኔ ቤተ መንግስት ላይ አትክልት አምርቶ ለሚኒስትሮች በስጦታ መልክ አሽጎ ሰጣቸው የምታስታውስ ከሆነ፣ እኔ የዛኔ መንግስት እንደዚህ የሚሰራ ከሆነ እኛ ምነካም ብለን ነው የዛኔ ወደ farm የገባነው ማለት ነው። ሙሉ ለሙሉ መጀመሪያ የ4 ወር ሰብል ነው እንትን ያልነው። ይሄ ቲማቲም፣ ጥቅል ጎመን የመሳሰሉት የጓሮ አትክልቶች ነበር እንትን ያልነው። ምክንያቱም አቅም አልነበረን በሰዓቱ ማለት ነው። ምክንያቱም በ4 ወር ነው የምታገኘው። ዛሬ ጀመርከው በአራተኛ ወሩ ብርህን ታገኘዋለህ። በአንዴ ቋሚ ሰብል ያው አቅም ስላልነበረን ከ4 ወር ምርት በኋላ ወደ ቋሚ ሰብል ገባን።
ከለውጡ በኋላ በምግብ ራስን መቻል የሚለው እሳቤ ገዝፎ የወጣና በብዙ አይነት መልኩ ተግባራዊ እየተደረገ ያለ ሲሆን ውጤቱም ተጨባጭ እየሆነ ነው።
Farm ማለት በጣም ትልቅ የአእምሮ እርካታ የምታገኝበት ስራ ነው። እኔ ህንፃ ቢኖረኝ እንደዚህ እርካታ አላገኝም፣ ይገርምሃል። ምክንያቱም የሰራሁት ሳይ ፍሬውን ስታይ በአሁኑ ሰዓት specially በጣም እርካታ ታገኛለህ። የአካባቢ ማህበረሰብ ደግሞ ከኔ አሁን ብዙ ፓፓያዎች ከዛ በፊት እኮ ችግኙ ራሱ ማግኘት አይችልም ነበር። 10,000 ችግኝ ስርጭት አድርገን ገበሬው ተጠቀመ ማለት ብዙ ትልቅ ለውጥ ነው እና ወጣትነት ዘመን ማለት ነው በጣም ይቆጫል። ይገርምሃል። ያለፈው ጊዜያችን አሁን በጣም እየቆጨን ነው። ወደ ስራ መግባት አለበት ወጣት አካሉ ራሱ ማለት ነው።
ምርትና ምርታማነትን በማሳደግ በምግብ ራስን መቻል ተረጂነትን ለማስቀረት ያስችላል።
11.8 ሚሊዮን ሄክታር ክረምት ከሚታረሰው መሬት በኩታ ገጠም ይታረሳል። በዚህ ውስጥ ከ15 ሚሊዮን በላይ አርሶ አደሮች ተደራጅተዋል። በኩታ ገጠም የተደራጁ አርሶ አደሮች ምርታማነት በ29% ጨምሯል። በገቢ ደግሞ ወደ 18 ነው 19% አካባቢ ጨምሯል። አሁን ቀጥሎ ያለን አቅጣጫ ምርት እንዲያሳድጉ ብቻ ሳይሆን ወደ ኢንተርፕራይዝ እንዲሻገሩ፣ company እንዲሆኑ።
አዲሱ የግብርናና ገጠር ልማት ፖሊሲ እነዚህም በክላስተር የተደራጁ አርሶ አደሮች ህጋዊ ሰውነት እንዲኖራቸው የህግ ማዕቀፍ መፍጠር ነው እና እነዚህ ወደ ኢንተርፕራይዝ ሲቀየሩ የ business entity ይሆናሉ ማለት ነው።
ይህ የአቮካዶ ዝርያ ከ4 ዓመታት በፊት ከእስራኤል ብዙ ሚሊዮን ዶላሮች ወጪ የተደረገበት ነበር የሚመጣው። ለመጀመሪያ ጊዜ ከውጪ ከመጣ በኋላ እዚሁ በራስ አቅም የአቮካዶ ዝርያዎችን ለማምረት ጥረት ሲደረግ ነበር። ዛሬ ላይ ይህን አቅም በማዳበር እንደዚህ የምንመለከተውን የአቮካዶ ዝርያዎች ወጣቶችን በማደራጀት እንዲያዘጋጁ እየተደረገ ነው። ይህን የአቮካዶ ዝርያ ለየት የሚያደርገው እንደ ሌሎቹ ረዥም ጊዜ የሚወስድ አለመሆኑና ይልቁንም 3 ዓመትና ከዛ ባነሰ ጊዜ ፍሬ ማፍራት የሚችል መሆኑ ነው። በዚህ የተነሳ በርካቶች ተጠቃሚ እየሆኑ መጥተዋል።
አሁን ለምሳሌ እነኚህ ሳይሆን ይባላሉ። መጀመሪያ ከእስራኤል ነበረ፣ የእስራኤል ስሬት ነው ይሄ። ከዛ ነው የመጣው ቴክኖሎጂ። አሁን ግን እዚሁ እኛው ልምድ ወስደን ስልጠና ወስደን እዚሁ ባለን መሬት ላይ እያባዛ ነው። እኛ ከኛው መሬትና እንደውም ደግሞ ከኛ ላይ የገዙ ገበሬዎች ብዙ ክላስተሮች አሉ እኛ አካባቢ አርሶ አደር ማለት ነው። እነሱ ከኛ ጋር ገዝቶ ተክሎ ከኛ ደግሞ ዞረን ከነሱ ላይ እቺ ሳይሆን በ6 ብር ከ50 እና እስከ 10 ብር ነው የምንገዛው እቺ ሳይሆን ማለት ነው። እቺ አንዷን ያው relation አለን። ይሄን አቮካዶ የተዳቀለውን ከኛ ይገዛሉ። እኛ ደግሞ ዞረን አቮካዶቸው መድረሱን አይተን ከነሱ ላይ እቺን ነገር እንገዛለን ማለት እቺን ቀንበጧ ከተገዛ በኋላ ደግሞ ይሄን አዳቅለን እኛም መልሰን ደግሞ እንሰጣለን ማለት ነው ለገበሬዎች።
እኔ በፊት እንደ ማንኛውም ገበሬ ስንዴ፣ ጤፍ፣ ሽምቡራ የተለያየ ነበር የምሰራ። ይህንን አቮካዶ እዚሁ ጎረቤት ላይ ማየሁትና ጠቃሚ ይሄ ነገር ጥሩ ነው አሉኝ። ግብርናዎችም ባለሙያውም መከሩኝ። ጎን በጎን ከጤፍ ጋራ ቢተከል አሪፍ ነው፣ ይሄ ነገር አዋጭ ነው ምናምን አሉኝ። እኔም የእነሱን ምክር ወሰድኩና ተከልኩት። በዚህ ላይ በቃ ጥሩ 3 ወር ብቻ ሰርተን ቁጭ እንላለን። በፊት ክረምት ብቻ ነበረ። አሁን ግን አመት በአመት ስራ ነው። ስንዴ አለ፣ አቮካዶ አለ፣ የተለያዩ ነገሮች ስለምንሰራ ለውጡ ራሱ በጣም ነው ያገኘነው። እስከ 4 አመት ወዲህ በጣም ነው የምንሰራ።
ሰፋፊ የአቮካዶ ክላስተሮችን በመፍጠር አቮካዶ ለሀገራችን ልማት፣ ለሀገራችን እድገት፣ ለምግብ ዋስትና፣ ለወጣቶች የስራ ዕድል ፈጠራ፣ ለውጭ ምንዛሪ ግኝትና የአርሶ አደሮቻችንን ኑሮ ለማሻሻል የበኩሉን አስተዋጽኦ እንዲያደርግ ከፍተኛ ጥረት እያደረግን ያለ ነው።
86% የተረጂ ቁጥር ቀንሷል። ባለፉት ዓመታት ከነበረው ወደ 1 ቢሊዮን ዶላር ነበር የምናወጣው በየዓመቱ ለዕለት ደራሽ፣ ለምግብ ዋስትና፣ ለገበያ ማረጋጋት ወዘተ እየተባለ አሁን 1 ቢሊዮኑ ሰብአዊ ድጋፍን ለሚፈልግ ኃይል ከራሳችን ውስጥ ነው የምንገዛውም የምንልከውም ብሎ ማንሳት ይቻላል። ወደ ቅድም ያነሳው ወደ 10 ክልሎች የሚያክሉ አሁን ከፌዴራል መንግስት ሰብአዊ ድጋፍ የሚላክ የለም። ይሄ በሀገራችን ታሪክ የማይታሰብ፣ ያልተነገረ፣ ያልተሰራበት ማለት ነው። ይሄ ማለት አሁን ገንዘብ ሚኒስቴር ለኛ ወደ 14 ቢሊዮን በቀጥታና በተለያዩ ሁኔታዎች ወደ 20 ቢሊዮን ነው በየዓመቱ የሚመድበው። 20 ቢሊዮኑ በምግብ ያልቅና በየዓመቱ 20 ቢሊዮን እየተጠየቀ ይሄዳል ማለት ነው። አሁን ያለበት በተለይም በምግብ ዋስትናው በኩል እየተሰራ ያለው ጥሪት እንዲያዝ፣ ጥሪቱን ወደ ልማት መቀየር፣ የቀየሩትን ደግሞ ከተረጅነት እየወጡ ወደ ምግብ ሉዓላዊነት እንዲሸጋገሩ፣ ይሄ የ livelihood part የሚባለው ማለት ነው። Asset ኣቸውን እየጨመሩ እንዲሄዱ የማድረግ ስራ ነው።
ከአጠቃላይ በገጠርና በከተማ ሴፍቲኔት ተጠቃሚ ከሆኑ አርሶ አደሮች በዘንድሮ ዓመት እስከ 76,600 ገደማ የሚሆን ቤተሰብ፣ ይሄ ቤተሰብ ነው፣ አባወራ ነው። ይሄንን እናስመርቃለን ብለን እየሰራን ያለ ነው። በሂደቱ ከጀመርን ጊዜ ጀምሮ በመተማመን ሀብት ላይ ሀብት፣ ገቢ ላይ ገቢ እየተጨመረ በራሱ ጊዜ ከዚህ ተመርቆ ለመውጣት የሚያደርገውን አርሶ አደሩ የሚያደርገው ጥረት ከፍተኛ ነው።
ትላንት ሲረዳ የነበሩ አርሶ አደሮች ዛሬ በቡሳ ጎኖፋ ሌላውን እየረዱ ያሉበት ሁኔታ ተፈጥሯል ማለት ነው። ይሄ የመጣው በአመት ሁለትና ከዛ በላይ ማምረት ቻልን። ሁለተኛ ደግሞ በአመት የመኸር ስንዴና የበጋ ስንዴ ከምናመርተው በተጨማሪ ቋሚ ተክሎችን ላይ ትኩረት አድርገን እየሰራን ነው።
በደቡብ ኢትዮጵያ ክልል ወላይታ ዞን የሚገኙት ውድነሽ ዳለቾና አክሊሉ ዳምጤ ለዘመናት ከሚረዱበት የሴፍቲኔት ፕሮግራም በፈቃዳቸው መውጣት ጀምረዋል። ሰርቶ መብላት የሚችል አቅማቸው ላይ በተደረገ የተወሰኑ ድጋፎች በአጭር ጊዜ ራሳቸውን ከመቻል ያለፈ ጥቅም አግኝተዋልና።
እኔ ሴፍትኔት ከሴፍትኔት ፕሮግራም ወጥተሻል ስሉ እጅግ በጣም ደስ አለኝ። ለዘላለም ተረጂ ሆኜ በቀበሌ ካሉ ሰዎች ያው በድህነት ከሚጠራ እግዚአብሔር ይመስገን ከሴፍትኔት በመውጣቴ በጣም ደስተኛ ነኝ። እጅግ በጣም ደስ ብሎኛል። አሁን እንደውም ነጻነት፣ በጣም ነጻነት ይሰማኛል። ተረጂ ስንሆን ብዙ እንትኖች የአእምሮ ጉዳትም ጭምር አለ። አሁን ከብትም ተገዝቶልናል። የተለያየ ህይወታችን ተቀይሯል።
መጀመሪያ በሰፍኔት ነው። እሺ። አሁን ደግሞ ከሰፍኔት ወጥቼ እግዚአብሔር ቀይሮኝ እርሻ አርሼ በእርሻ ነው የሚያዳድረው።
ትላንት እጅ እየዘረጉ የነበረው ለመቀበል ነው። ዛሬ አልሐምዱሊላህ መስጠት ጀምረዋል። ተቀባዮቹ ዛሬ ሰጪ መሆን ጀምረዋል። አሁን የኛ ስራ ይህንን የማስፋት፣ የማጽናት፣ የማላቅ፣ ውጤታማነቱ የማሳደግ፣ ለዚህ የሚያስፈልገውን ግብዓት aggressively በተመጣጠነ መንገድ የማቅረብ ስራ ከኛ ይጠበቃል። ያው እየሰራንበት ያለነው።
ኢትዮጵያ ሀብቷን ተጠቅማ የምግብ ሉዓላዊነቷን ማረጋገጥ አማራጭ የሌለው ተግባሯ አድርገዋለች።
የለሙትን ምድረ በዳዎች ስታይ፣ okay፣ ስንዴ አይጠበቅም ከሚባልበት ቦታ ስንዴ መጥቶ ስታይ፣ አጠገባችን የነበረ አቮካዶ ምንም ሳናረገው ቀርቶ ለእኛም ለገበያም ሲቀርብ ስታይ፣ እማናቀውን እንደ እንግዳ የምንገዛውን ሩዝ አጠገባችን ደርሶ አንድ ገበያን ሲችል ስታይ፣ መስመሩ ምን ያክል ልክ እንደሆነ ብቻ ሳትሆን እውነትም ሉዓላዊነታችንን እየገፈፈ የነበረው ራብ ነው። ኢትዮጵያ የሚበላ ነገር ለፖለቲካ ለምንም ሊውል የሚችልበት ሀገር አይደለም። በተፈጥሮ በዜጎቹ ትጉህ ሕዝብ አለ። ኢትዮጵያ ይሄ የበለጠ እየተረፈ ነው። ግን የስትራቴጂ ችግር አቆይቶታል። የአሰራር ችግር አቆይቶታል። ያለመዘመን ችግር አቆይቶታል። እነዚህ ነገሮች አሁን ባሉበት መስመር የሚሄድ ከሆነ የቀጣዩን የዓለም የፖለቲካ ስርዓት ውስጥ የምንሳተፍበትን መደላደል ላይ ይዘናል ነው።
በዚህ በኩታ ገጠም አርሶ አደሮች ትርፍ ምርት ማምረት ሲጀምሩ ማከማቻ ይፈልጋል። ይህንን መሰብሰቢያ ቦታ ያስፈልጋል። ማቆያ ቦታ ያስፈልጋል። ማጓጓዣ መንገድ ያስፈልጋል። ሎጂስቲክስ ያስፈልጋል። እንዲያመርት ደግሞ አስፈላጊ ግብአቶች እና ከመሰረተ ልማት ጋር የተገናኙ ነገሮች ላይ ደግሞ invest እየተደረገ ሲሄድ ወደኋላ አይመለስም።
አሁን የመጣውን ውጤት ማጽናትና ማስቀጠል ሌላኛውና ትልቁ የቤት ስራ ሆኗል።
አርሶ አደሩ ምርጥ ዘር የመጠቀም አቅሙ፣ ማዳበሪያ የመጠቀም አቅሙ፣ መካናይዜሽን የመጠቀም አቅሙ ሲጨምር የማምረት አቅሙ፣ የምርታማነት አቅሙ ይጨምራል። ምርታማነትና የማምረት አቅሙ ሲጨምር ኢትዮጵያ ለሕዝቡ የሚበቃውን ያክል ምግብ አገር ውስጥ ማምረት ትችላለች ማለት ነው። ምርት መጨመር ሰፊ ርቀት መጥተናል። እነዚህ የተመረቱ ምርቶች ከእርሻ እስከ ጉርሻ ድረስ ሲሄዱ ብክነት ለመቀነስ ምርት የመያዝ አቅማችን፣ የማጓጓዝ አቅማችን እየጨመረ ከሄደ I think ቀሪ የምግብ ሉዓላዊነት ስራዎች እዚህ አካባቢ ላይ የሚሰሩ ነገሮች ናቸው የሚሆኑት።
በምግብ ራስን ችሎ ለሌሎች መትረፍ፣ የምግብ ሉዓላዊነትን ማረጋገጥ ኢትዮጵያ በቅርብ እንደምታሳካው የሚጠበቀው እውነታ።
Strategic ምግብ ክምችት የዕለት ደራሽ ለዛ የሚሆን እና ለዛ የሚያግዝ የታሪክ እጥፋት ጨዋታ ቀያሪ ብለን ያነሳነው የአደጋ ስጋት ምላሽ ፈንድ ነው። የአደጋ ስጋት ምላሽ ፈንድ እጃችን ላይ ከገባ አስተማማኝነታችንን አረጋገጥን ማለት ዘላቂ ሆነ ማለት ነው። የሚያስፈልገንን ማምረት እንችላለን፣ ካልፈለግንም ልንገዛ እንችላለን። የሚገዛውም የምናከማቸውም ተመልሶ የአገሪቱ የምግብ ሉዓላዊነት መገለጫ ይሆናል ማለት ነው። ክምችቱ የትኛውም አካል ሲቸገር፣ በተለይ strategic መጠባበቂያ ክምችት ያልነው ከዕለት ደራሽ የተለየ ነገር ነው። የብሔራዊ ደህንነት ጉዳይ ነው። እስከዛሬም በዛ አይነት መንገድ አለመደራጀቱ ትልቁ የአደጋ ስጋት ስራ አመራር ስብራት ነው። ስለዚህ እነዚህን ማሳካት ከቻልን እንደምንችል ደግሞ በጣም አረጋግጠናል። ወደዛም እየተጠጋን እየሄድን ነው። ስራ ውስጥ ገብተናል፣ ትግበራ ውስጥ ገብተናል። የአደጋ ስጋት ስራ አመራር ማዕቀፋችን ምን ይሆናል ማለት ነው? ሚዛኑን የጠበቀ ይሆናል። ቀውስን ከማስተዳደር አልፎ አደጋ ስጋት ቅነሳ ላይ ያተኩራል። በውጭ ሀገር ምርት ላይ ትኩረት ማድረግ ትቶ በሀገር በቀል ስራ ላይ የተሰማራና በዛ የሚገዛ ይሆናል። በዛኔ ክብራችን፣ ነፃነታችን፣ ሉዓላዊነታችን ይረጋገጣል።
ኢትዮጵያ የምግብ ምርታማነትን የሚያሳድጉ ስርዓቶችን መደገፍ፣ የምግብ አቅርቦት ሰንሰለትን ማጠናከር፣ የዜጎችን የምግብ አጠቃቀም ባህሪያት ላይ ለውጥ ማምጣትና የተመጣጠኑ ንጥረ ምግቦችን ብዝሃነት ማስፋት ቁልፍ የትኩረት ጉዳዮች አድርጋ እየሰራች ነው። ሀገሪቱ በስርዓተ ምግብ ትራንስፎርሜሽን የምግብ ዋስትናን በማረጋገጥና በግብርናው ዘርፍ ባደረገቻቸው ሀገር በቀል ሪፎርሞች ያስመዘገበቻቸው ውጤቶች ሁለተኛውን ዓለም አቀፍ የስርዓተ ምግብ ጉባኤ እንድታስተናግድ የተመረጠችበት ምክንያት ሆኗል።
Thank you.